ሰላም ዩቲዩብ፣ እንግዲህ የሰሞኑ vlog ኣችን እንደቀጠለ ነው። ዛሬም በ day 6 ተመልሼ መጥቻለሁ። በዛሬው ቪዲዮ እንግዲህ ሁላችሁም እንደምታውቁት ኦሳካ ነው ያለሁት። ኦሳካ ላይ ደግሞ በጣም ታዋቂ ከሆኑት ቦታዎች መካከል የኦሳካ castle ነው። ይሄንንም ቦታ እንግዲህ እንዲታወቅ ያደረገው በ Japanese የሳሙራይ ታሪክ ውስጥ በጣም ትልቁን ድርሻ የሚይዘው ቶዮቶሚ ሂዴዮሺ የሚባለው የ Japanese ሳሙራይ ቤተ መንግስት በመሆኑ ነው ማለት ነው። ይሄንን ቦታ እንግዲህ ከእግር እስከ ራሱ ሄደን እንጎበኘዋለን ማለት ነው። ይሄንን ቪዲዮ እስከ መጨረሻው ማየታችሁን እንዳትረሱ። ወደ ቪዲዮ። Day 5 is back ይላል guys። ጨልሞ ነበር room ኡ ታውቃላችሁ። እንዴት አደራችሁ? So በጣም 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 ደክሞኛል። ገና ከእንቅልፌ እንደተነሳው ነው። ይህን ሰሞን guys በቃ ተውኝ። እኔ ከድካም ውጭ ማውራት አልችልም። Anyways አሁን ከእንቅልፌ የተነሳውኝ ነው እና room ኤ ምናምን ነገር ዝብርቅርቅ ብሏል። በቃ ትናንትና እንዳያችሁኝ ነው። ስልኬን ምናምን ራሱ ቻርጅ መሰካት ማለት ስራ ነበር የሆነብኝ እና ዝም ብዬ በቃ ነው የተኛሁት። እናንተን ቻው አልኳችሁ፣ ተኛው በቃ። ከዛ አሁን ተነሳው እና አሁን ከጠዋቱ 6 ሰዓት ነው። Yeah፣ አይቼዋለሁ ሰዓቱን፣ ስልኬ ቻርጅ ስለሰካሁት ነው። 6 ሰዓት ነው ከጠዋቱ። ወደ እነሱ ጋር መሄድ ያለብኝ 8 ሰዓት ላይ ነው። ስለዚህ ምንድን ነው ያሰብኩት፣ አሁን ነቃ ነቃ ብዬ ሻወር ወስጄ ልብሴን ቀያይሬ ያው ከእነሱ ጋር የምንሄድባቸው ቦታዎች already ስለተወሰኑ እነሱን ቦታዎች ብቻ sort out አድርጌ አንድ እንትን የምለው ነገር አለ። ኮምፒውተር ላይ እናንተን ቪዲዮ ለየት ለየት አድርጌ drive ላይ ማውጣት አለብኝ edit መደረግ ስላለባቸው። ከዛ በኋላ ቁርስ፣ ቁርስ guys ወሳኝ ነገር ነው። ቁርስ ትናንትና አንድ ኦኒግሪ በመብላቴ ነው ቀኑን ሙሉ ተርቤ ነበረ። ለዚህ ወርጄ ታች ቁርሴን በልቼ ፏፈሽ ብልጭ ምናምን ብዬ ወደ እነሱ ጋር ሄዳለሁ ማለት ነው። ከዛ በኋላ ዛሬም እንደተለመደው እንግዲህ የት የት እንደምንሄድ እስቲ የምችላቸውን ቦታዎች ቀርጽላችኋለሁ። ማታ ስመለስ ደግሞ አገኛችኋለሁ ማለት ነው። So የኦሳካ ቆይታችን ዛሬም ነገም ይቀጥላል። ዛሬና ነገ ኦሳካ ነን። ከዛ ደግሞ 2 days ወደ ኪዮቶ እንሄዳለን። ከዛ ከኪዮቶ በኋላ ደግሞ ወደ ቶኪዮ እንመለሳለን። ስለዚህ this month busy busy ብሏል። Anyways በሉ በቃ ቻው። ሻወር ልውሰድና ተመልሼ አገኛችኋለሁ። Alright guys, I am back, I am back ብሏል። So ከሻወር ወጥቼ አሁን ተመልሼ መጥቻለሁኝ። ምን አረኩላችሁ? ሻወር ወሰድኩኝና ቀጥታ የእናንተን ቀረጽኩላችሁ ማለት ነው። Room ኡ ምን ይመስላል የኦሳካ room የሚለውን። So room ኡ ማየት የምትፈልጉ ቀድማችሁ እዛኛው ቪዲዮ ላይ ሂዱና የኦሳካ room ምን ይመስላል፣ በምን ያክል ብር ተከራየሁት፣ እንዲሁም ደግሞ ምን ያክል ያስከፍላል room ለመከራየት የሚለውን ነገር ገብታችሁ ማየት ትችላላችሁ። አሁን ማስተምረው class አለ፣ የእነሱን class ኦች ማስተካከል አለብኝ። እንዲሁም ደግሞ ትምህርት አለ፣ እንደምታውቁት University of the People እየተማርኩኝ ነው። So የእሱን class ም ቢያንስ የተወሰኑ assignment ኦችን መስራት አለብኝ ማለት ነው። ስለዚህ መጀመሪያ አሁን ጥርሳችንን ቦርሸን ቀጥታ ወደ ቁርስ እንሄዳለን። የትም እንዳትሄዱ። Okay guys, so እንደነገርኳችሁ በቃ አሁን ጥርሳችንን ቦርሸናል ምናምን ነገር። እዚህ ጋር ካሜራ ይዣለሁኝ 'cause እስቲ እዛ አንዳንድ የሚነሱ ፎቶዎች ምናምን አነሳለሁ ብዬ አስቤያለሁ ማለት ነው። ሌላው ደግሞ ቪዲዮዎቹን አሁን መለያየት አለብኝ፣ ለእናንተ የቀረጽኩትን ቪዲዮዎች ማለት ነው። Edit ስለሚደረጉ ቪዲዮዎቹን ለያያቸዋለሁ እና ቅድም ያልኳችሁን ስራዎች ሰራለሁ ማለት ነው። Yeah፣ ከዛ ቁርስ ላይ አገኛችኋለሁ እናንተን። ለቁርስ ስለምወጣ ቁርስ ላይ እንገናኛለን ማለት ነው። የትም እንዳትሄዱ። ደግሞ እዚህ ጋር እንትን ምንድን ነው? ቆይ ግን subscribe ለምንድን ነው የማታደርገው? አንቺስ ለምንድን ነው subscribe የማታደርጊ? እዚች ጋር ግቡና subscribe የምትለዋን button ባም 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 አድርጓት። ከዛ ቁርስ ላይ አገኛችኋለሁ። So አሁን በስልኬ ነው እየቀረጽኩላችሁ ያለሁት ቤተሰብ። ቁርስ ለመብላት ልወጣ ነው። ኮምፒውተሬን እዚህ ጋር ስራ ስላስያዝኩት ነው። Like, I mean ካሜራ እዚህ ጋር connect አድርጌው ቪዲዮዎቹን upload እያደረገ ነው። ስለዛ ቪዲዮዎቹ upload አድርገው እስከሚጨርሱ ድረስ እኔ ታች ወርጄ እስቲ የሚበላ ነገር ፈልጌ ቁርስ ልብላና ከቻልኩ በስልኬ ቀርጽላችኋለሁ፣ ካልቻልኩኝ ደግሞ just አሳያችኋለሁ like ምግቡን ብቻ ማለት ነው። Guys, time save ለማድረግ ስል ማለት ነው ምግቤን already ገዝቼ መጥቻለሁኝ እዚሁ room ውስጥ ለመብላት። So chicken፣ ሩዝ እና mashed potato ነው። አሪፍ ነው። እዛ ጋር ደግሞ እያፈላውኝ ነው ውሃ አርጌ ሻይ። So ሻይንና ይችን ከበላውኝ በቃ ከዛ በኋላ መሄድ ነው። Yeah፣ አሁን ከሆቴል ወጥቻለሁ guys። የተለያየ ሆቴል ስለሆነ የያዝነው ወደዛ እየሄድኩኝ ነው እና በስመ አብ ሙቀት ጀመረው ደግሞ guys። የኦሳካው ደግሞ ይለያል። ቶኪዮ እንደዚህ አይሞቅም ነበር ወይስ እኔ ብዙ ጊዜ ውጭ ስላልነበርኩ ይሁን አላቅም፣ ግን በጣም ይሞቃል guys። በጣም ህዝቤ ራሱ ጥላ የያዛለ፣ እንዲሁም ደግሞ አላ ይሄ የሚያቀዘቅዙ ነገሮች ምናምን አድርገው ነው ብዙ ሰዎች እየሄዱ ያሉት እና ኧረ በስመ አብ ፀሐይዋ ነች ደግሞ እዚህ ታውቃላችሁ። ቶኪዮ አየሩ ነው በጣም የሚከብደው። እዚህ ደግሞ ፀሐይዋ በጣም ታቃጥላለች። ከሰዓቱም ሊሆን ይችላል በእርግጥ አላወቅኩም። So ጠዋት እንግዲህ ያው ይህን ይመስላል አካባቢው። ዛሬ ወደ ኦሳካ Castle ነው የምንሄደው እና ኦሳካ Castle ን እስቲ አሳያችኋለሁ፣ የተወሰነ ቀርጽላችኋለሁ። አንድ የተሰማኝ ነገር guys፣ ይሄ የኦሳካ ናምባ አካባቢ ወደ ውስጥ ውስጡን ማለት ነው ያችሁት እንትን ነው በቃ ይሄ የኡዌኖ vibe ነው ያለው። Like ኡዌኖ ስትሄዱ አሁን በጣም ግርግር ነው። እንደገና ደግሞ ይሄ አላ ብዙ ይሄ ምግቦች ምናምን ነው የሚሸጡት። እንደገና በቃ የሆነ ብቻ ግርግር ይበዛዋል ኡዌኖ ማለት ነው። ያው ለምታውቁት ነው፣ ለማታውቁት ችግር የለውም። ቶኪዮ ኡዌኖ ከሄዳችሁ ይህንኑ ተመሳሳይ vibe ማግኘት ትችላላችሁ። የግድ ኦሳካ ድረስ መምጣት አይጠበቅባችሁም። ልዩነቱ ያው እዚህ fresh food ኦች አሉ። እንዲሁም ደግሞ ኦኮኖሚያኪ እና ምንድን ነበረ ታኮያኪ በጣም ታዋቂ ናቸው። So አሁን ጠዋት ስለሆነ እንዳለ ተዘጋግተዋል። አሁን like ከጠዋቱ 2 ሰዓት ነው፣ ግን በጣም ዝግ ናቸው እንዳለ፣ ምንም በቃ ገና አልተሟሟቀም። ከዛ ሹፉ ሱፐር ማርኬት የተሰለፈ ሰው አያችኋ ሰልፍ። እና guys ባጭሩ የጧቱን view እያያችሁት ነው። እዚህ በጣም የሚታወቀው I think ይህ አካባቢ በእንትን ነው፣ በምንድን ነው ስሙ፣ በ seafood ኦች ምናምን ነገር ማለት ነው። እና አሁን ያው ገና በጠዋቱ ነው፣ አሳዎቹ ምናምን እየገቡ ነው፣ በረዶ እየተደረገ ነው። እንደምታዩት እዚህ ጋር ሱሺዎች ምናምን አያችሁ። ከዛ በረዶ እንዲህ ከስር ያደርጉበታል። በረዶ እዚህ ጋር እንደዚህ ከስር ያደርጉበትና እያያችሁ ነው። ከዛ እዛ ላይ ነው አሳዎቹ የሚደረጉት። አያችሁት? እነዚህ crab ኦች ምናምን ማለት ነው። እና crab መብላት የምትፈልጉ ሰዎች ኦሳካ ከመጣችሁ እዚህ በደንብ በሰፊው አለላችሁ። ቦታ እውነት አጠቃላይ በቃ የኡዌኖ vibe ነው ያለው። በቃ ምንም ጥያቄ የሌለው ኡዌኖ vibe ነው ያለው። የቅድሙ ሰልፍ እናንተ መንገድ አልፌ እየተመለስኩ ነበርና የቅድሙ ሰልፍ ከኋላ ከኋላ እየተሰለፉ በቃ በጠዋቱ I think አሳም ለመግዛት ነው ሰልፉ እንጂ ለእንትን ብቻ አይሆንም። ምንድነው ስሙ ሱፐር ማርኬት ስለሆነ ብቻ አይደለም። በእርግጥ ብዙ ሱፐር ማርኬቶች ጠዋት ሰልፍ አለ። እንደዚህ fresh አሳ የሚገኝበት ምናምን ደግሞ ሽሚያ ነው በቃ ታውቃላችሁ። ለዛ ነው ያው እዚህ ጋም አሉ። I think እነዚህ የባህር ምንድን ነው የሚባሉት shell ምናምን ነው የሚባሉት። ስለዚህ guys በኋላ ደግሞ እንግዲህ ያው ወደ ኦሳካ Castle ከሄድን በኋላ እዛ አገኛችኋለሁ። እዛ ያለውን view ምናምን አሳያችኋለሁኝ። እስከዛው ድረስ ይህንን አካባቢ view ኮምኩሙ እንግዲህ።
እንግዲህ እዚህ ጋር guys ከሰዎቹ ጋርም ተገናኝተን ወደ ኦሳካ Castle እየሄድን ነበረ፣ ወይም ወደ ኦሳካ ቤተ መንግስት። So በመንገዳችን ላይ እንግዲህ ያው የኦሳካን ታሪኮች፣ ኦሳካ ላይ ታዋቂ የሆኑትን ነገሮች እያየን ነበር የሄድነው። ይሄም እንግዲህ በኦሳካ የነበሩ የድሮ ጃፓኒዞች ቤት አሰራር ሲሆን ቤታቸውን የሚሰሩበት መንገድ እንዴት እንደነበረ ትንሽ ያው የእኛን ሀገር ጎጆ ቤት ይመስላል፣ ያው ከላይ ሳር ስለሆነ። ይሄኛው ግን በቃ የሆነ በጣም ጠንካራ ነው። በእንጨት ነው የተሰራው። ከስር ክፍተት አለው፣ move ማድረግ ይቻላል ምናምን ነገር እና ቦታውን በጣም ወደነው ነበረ። የቤት አሰራር ዲዛይናቸው፣ architecture ኣቸውንም ምናምን እያየን ነበረ ማለት ነው እዚህ ጋር። So እንግዲህ ያው እኔም ስለወደድኩት እናንተ እንድታዩት ቀርጬላችኋለሁ ማለት ነው። ከዚህ በኋላ እንግዲህ ጉዟችንን ወደ ኦሳካ ቤተ መንግስት አድርገናል። ወደ ኦሳካ ቤተ መንግስት እየሄድንም እንግዲህ ስለ ኦሳካ ቤተ መንግስት አንዳንድ ነገሮችን ልበላችሁ። ይህ የኦሳካ ቤተ መንግስት ጃፓን ላይ በጣም ታዋቂ ከሆኑት ቤተ መንግስቶች መካከል አንዱ ነው። የተገነባውም በ1500ኛው ክፍለ ዘመን ሲሆን ይህንን ታዋቂ ቤተ መንግስት የገነባውም በዘመኑ በጥንካሬው በቆራጥነቱ በጣም ዝነኛ ከነበሩት የጃፓን ሳሙራዮች መካከል አንዱ የሆነው ቶዮቶሚ ሂዴዮሺ ነው። ቶዮቶሚ ሂዴዮሺ በጣም አነስተኛና ከእጅ ወደ አፍ ኑሮ ከነበራቸው ቤተሰብ ተነስቶ ራሱን አሁን ላይ በጃፓን በጣም ከሚታወቁት ሳሙራዮች መካከል ራሱን አንዱ ለማድረግ ችሏል። ጃፓን ላይ ጦርነትን ከጎራዴ ወደ ሽጉጥ መቀየርን ጨምሮ ብዙ የጃፓን ለውጦችን ያደረገው በቆራጥነቱ እንዲሁም ደግሞ ጃፓን ዛሬ ላይ እንድትደርስ ያደረጋት ዋነኛው ሳሙራይ የሂዴዮሺ master ወይም ደግሞ የሂዴዮሺ አለቃ የነበረው ኖቡናጋ ነበር። ኖቡናጋ በጃፓን በጣም ታዋቂና ጃፓንን በአንዴ ከዜሮ አንስቶ በጣም ትልቅ ደረጃ ላይ ያደረሳት ሳሙራይ ነበር። ኖቡናጋም ጃፓንን አንድ አድርጎ የመምራት ፍላጎት ስለነበረው በዘመኑ በጣም ጨካኝና ሰራዊቶችን በሙሉ በማጥፋት ይታወቅ ነበር። ሆኖም ግን ኖቡናጋ በስሩ በነበረ ወታደር ተከድቶ በ1582ኛው ክፍለ ዘመን ቢሞትም ሂዴዮሺ ግን ለአለቃው ታማኝ በመሆን የአለቃውን ደም ለመመለስ የፈጀበት 13 ቀናት ብቻ ነበር። ከዛም የአለቃው የኖቡናጋ ዓላማ የነበረው ጃፓንን በሙሉ አንድ አድርጎ የመምራትን ሐሳብ አስቀጥሎ ለብዙ ዓመታት ሲመራ ኖሯል። በዚህም ጊዜ ሀያልነቱንና ጉልበቱን ለማሳየት ይህንን የኦሳካ ቤተ መንግስት በ1583ኛው ክፍለ ዘመን እንዲገነባ አድርጓል። በጊዜውም በጣም አስደናቂና አስገራሚ ቤተ መንግስት ነበር። በትላልቅ ድንጋዮች ውጩን ደግሞ በሚያማምሩ ወርቅ እንዲለበጥ አድርጎ አስደናቂ ቤተ መንግስትን ገንብቷል። የቤተ መንግስቱ ትርጉምም ጥንካሬ፣ ሀብት፣ የፖለቲካ ሀያልነት ነበር። ሂዴዮሺ በዚህ ዘመን ሁሉንም የንግስና ስራዎች ፈጽሞበታል። ሰነድ ላይ መፈረም፣ ህግ ማውጣት፣ ስለ ጦርነት መምከር፣ ስለ ህዝብ ያሉትን ነገሮች ማውራት፣ መልእክቶችን ማስተላለፍን ጨምሮ በጣም ብዙ ከአመራር ጋር የተገናኙ ስራዎችን ይፈጽምበት ነበር። በቤተ መንግስቱ ውስጥም በጣም ታዋቂ የሆኑ ሻይ የሚጠጣባቸው ቦታዎች፣ ስትራቴጂን የሚነድፍባቸው ቦታዎች ነበሩት። ነገር ግን ሂዴዮሺ በ1958ኛው ክፍለ ዘመን ከሞተ በኋላ ነገሮች ተቀየሩ። የመጨረሻ ልጁ ሂዴዮሪ የሚባል ልጅ ሲሆን እሱ እንዲመራ ቢደረግም የእሱ አቅም ግን በቂ አልነበረም። በመሆኑም ቶኩጋዋ ኢያሱ የሚባለው ሌላኛው ሳሙራይ የቶዮቶሚ ቤተሰቦችን ማመን አልቻለም። ከዚህም የተነሳ ወደ እርስ በርስ ጦርነት ተቀየረ። በ1614ኛው ክፍለ ዘመን የቶኩጋዋ ሰራዊት ቤተ መንግስቱን ለማጥቃት ወሰኑ። ፉዩ ሴይጎ ወይም ደግሞ የክረምት ጊዜን ተጠቅመው የኦሳካ ቤተ መንግስትን ለማጥቃት መጡ። ይህም ጦርነት የ Winter Siege of Osaka በመባል ይታወቃል። በጥቃቱ የቶዮቶሚ ቤተሰብ ማለትም የሂዴዮሺ የመጨረሻ ልጅ የሆነው ኖቡዮሪ ጥቃቱን በሚገባ መቆጣጠር ችለው ነበር። ነገር ግን በድጋሚ በ Summer Siege ማለትም ሙቀት በሆነበት ጊዜ ኢያሱ ተስፋ ሳይቆርጥ ሰራዊቱን አደራጅቶ በድጋሚ መጣ። በዚህ ጊዜ ግን የኢያሱ ሀሳብ ተሳክቶለት ሙሉ በሙሉ የቶዮቶሚን ሰራዊት መደምሰስ ችሏል። በመሆኑም በጃፓን ስርዓት መሰረት የትኛውም ሰራዊት ሲሸነፍ የዛን ሰራዊት አመራር በጠላት እጅ ቢወድቅ ራሱ ጠላት ሳይሆን የሚገድለው ራሱን እንዲያጠፋ እድል ይሰጠዋል። ራሱን ሲያጠፋም በራሱ ሻሞላ ወይም ደግሞ ጎራዴ ሆዱን በመውጋት ሆዱን ለሁለት መሰንጠቅ አለበት። ታዲያ የቶዮቶሚ ቤተሰብ እጣ ፋንታም ይህ ነበር። ኖቡዮሪና እናቱ ራሳቸውን እንዲያጠፉ እድል ተሰጥቷቸው ይህንን ሻሞላ ሆዳቸውን በመውጋት ለሁለት ከፍለው ራሳቸውን አጥፍተዋል። ቶኩጋዋ ማለትም የኢያሱ ቤተሰብ የኤዶ ዘመን ወይም ደግሞ የኤዶ ጊዜ በመባል የሚታወቁትን ጊዜያት አመራር ሆነው ለመምራት ችለዋል። ታዲያ ዛሬ የምናየው ቤተ መንግስት ኢያሱ ካወደመው በኋላ ለማስታወሻነት በድጋሚ በ1930 የተሰራውን ነው። አሁን ላይ በዋናው ቤተ መንግስት ውስጥ ሙዚየም ያለ ሲሆን የሂዴዮሺ የውጊያ ታሪክ እውቅና እንዲሁም ደግሞ ውድቀትን ጨምሮ ሁሉም ታሪክ በቤተ መንግስቱ ውስጥ በጽሁፍ እንዲሁም ደግሞ በአኒሜሽን ይታያል። በጣም የሚገርመው ከዚህ ሁሉ ዓመታት በኋላ አሁንም የኦሳካ ቤተ መንግስት አምሮና ደምቆ የሂዴዮሺና የኖቡናጋ ፍላጎት የነበረውን ጃፓንን በሙሉ አንድ አድርጎ የመምራትን ተስፋ ልክ እንደኛ ለሚሄዱ ቱሪስቶች ሁሉ እየነገረ አለ። ልክ እንደዚህ የሳሙራይና የጃፓንን ታሪክ መስማት የምትፈልጉ ከሆነ ከስር comment ላይ ይጨመርልን ብላችሁ ጻፉልኝ። እኔም በተቻለኝ አቅም ሌሎች ቪዲዮዎችን ለመስራት እሞክራለሁ። እንደሰማችሁት እንግዲህ ኖቡናጋና የሂዴዮሺ ታሪክ ይሄን ይመስል ነበረ። እኛም እንግዲህ እስከ ስምንተኛ ፎቅ ነው ያለው ይሄ ቤተ መንግስት። ስምንተኛ ፎቅ ላይ ወጥተን ከዛ ላይ ያሉትን view ዎች ጨምሮ በጣም ብዙ ነገሮችን ጎብኝተናል። ውስጡ ላይም እንግዲህ በጣም ብዙ ጎራዴዎች፣ የመጀመሪያው ሽጉጥ እንዲሁም ደግሞ እሱ በሚመራበት ጊዜ የነበሩ ነገሮች በሙሉ እንደ ሙዚየም ተቀምጠው እየተጎበኙ ይገኛሉ ማለት ነው። እኔም ከዚህ ነገር በጣም ብዙ ነገር ተምሬበታለሁ። ስለ እርስ በርስ ጦርነት ምን ያህል አስከፊ እንደሆነ፣ እንግዲህ የጃፓኖች የእርስ በርስ ጦርነት ምን ያክል ወደ ኋላ እንደሄደ አስቡት። በ1500ኛው ክፍለ ዘመን ነበረ እነሱ እርስ በርስ ጦርነት ውስጥ የነበሩት። እኛ ግን ያው ይሄንን ነገር አይተን ብዙ ነገር መማር እንችላለን ብዬ አስባለሁ። ከቻልኩኝ በሌላ ቪዲዮም ስለ ጦርነቶቻቸው እንዴት እንዳለፉ፣ ዛሬ ላይ እንዴት ሊደርሱ እንደቻሉም በተቻለኝ አቅም የተለያዩ history ዎችን investigate እያደረግኩኝ ለመስራት እሞክራለሁኝ። ባጭሩ እንግዲህ ያው የኦሳካ ቤተ መንግስት ከሄድን በኋላ እነዚህ ነገሮችን አይተናል ማለት ነው። ከዛም በኋላ እንግዲህ ምሳ በልተን ከቤተ መንግስቱ ወጣን ማለት ነው።
ቦታው ይሄ ነው። ከኋላ የምታዩት ኦሳካ Castle በጣም የሚያምር ቦታ ነው። በተለይ በኦሳካ ትልቅ impact ያለው፣ በጣም ኦሳካ ሰው መጥቶ ሳይጎበኘው የማይሄድ ቦታ ነው ማለት ነው። በጣም ነው የሚያምረው። በጣም በጣም በጣም።
ከዚህ በመቀጠል አንዳንድ ቦታዎችን ዞር ዞር ብለን ካየን በኋላ ወደ ቤታችን እንመለሳለን። የትም እንዳትሄዱ።
終わります。
ቤተሰቦች፣ እንግዲህ ያው ጠዋት ጠዋት የጀመርንበት ቦታ ጋር ተመልሼ መጥቼላችኋለሁ፣ እራቴን ይዤ ማለት ነው። አሁን ገና ነው ቤት የገባሁት። አሁን 7:30 ነው ከምሽቱ፣ which is በኢትዮጵያ 1 ሰዓት ተኩል እንደማለት ነው ከምሽቱ። ዛሬ ያው በጊዜ ነው የገባሁት። በጣም አሪፍ ነው። So yeah፣ ያያችሁትን ይመስል ነበረ ኦሳካ Castle። እንግዲህ በአሪፉ አሳልፈናል አሪፍ ጊዜ። እንዲሁም ደግሞ ወደ aquarium ኡ ሄደን ነበረ። የሆነ አንድ ሌላ aquarium ነበረ፣ አሪፍ ነበር በጣም። እዛ ያው ያልቀረጽኩላችሁ አንድ ብዙም ፋታ ስላላገኘው ነበረ፣ ትንሽ ስራ በዝቶብኝ ስለነበረ ለዛ ነው። ዛሬ ያው ባጭሩ ውሎዬ ይሄንን ይመስል ነበረ። ነገ እንግዲህ ከጠዋት አንድ ሌላ ቦታ ሄዳለሁ። እንዲሁም ከከሰዓት ደግሞ ኪዮቶ ስለምሄድ ኪዮቶ ያለውን ነገር ደግሞ በሰፊው የማሳያችሁ ይሆናል ማለት ነው። አሁን ራቴን ልበላ። ይኸው chicken፣ እንቁላል እና ሩዝ ገዝቼ መጥቻለሁኝ። So ይሄ ምግብ ከበላው በኋላ ዛሬ አሪፍ ነኝ፣ ብዙም አልደከመኝም። በደንብም ስለተኛው ትናንትና ዛሬ በደንብ ብዙም አልደከመኝም። ቀጥታ meeting አለኝ። አንድ meeting ገባለው። ከዛ በኋላ ደግሞ አንድ ማስተካክለው ቪዲዮ አለ፣ እሱን አስተካክላለሁ። Google Drive ላይ upload አድርጌ ቀጥታ ወደ እንቅልፍ ማለት ነው። ነገ በጠዋት ስለሆነ የምነሳው ዛሬም በጊዜ እተኛለሁ ማለት ነው። የዛሬው ቪዲዮአችንን እንግዲህ እዚሁ ጋር እንዘጋዋለን። Next vlog ማየት እንዳትረሱ፣ ነገ ይለቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።